ዘንካታ የምትናፍቂ ጧት ማታ፣ እስኪ ጎራ በይ የልብ ወዳጄ፣ ጠብቅሻለው ቆሜ ከደጄ። አይን ያረፈብኝ ዘንካታ የምትናፍቂ ጧት ማታ፣ እስኪ ጎራ በይ የልብ ወዳጄ፣ ጠብቅሻለው ቆሜ ከደጄ። የደስታ ምንጭ ነሽ የፍቅር አቻዬ፣ ጭንቀት ይከበኛል ስሆን ለብቻዬ። ነይ ነይ የኔ ዘንካታ የሕይወት ያለኝታ፣ ተራርቆ መኖር ሸክም ሆኖብኛል። የትዝታ እንዳገር መውጣት አቅቶኛል። ማናለ ካንቺ ወዲያ ለኔ ማረፊያ ነሽ ላይኔ፣ ማናለ ካንቺ ወዲያ ለኔ ማረፊያ ነሽ ላይኔ። ፍቅር ጸንቶብኝ በኔ አስጨንቆኛል፣ ጤና ነስቶኛል። እህል አይበላልኝ ውሃ ይጠጣኝ ምን ይሻለኛል? ውዬ ማደር አልችል ዓይንሽን ሳላየው፣ ሌላ ማንም የለ ጭንቄን የማዋየው፣ ላንቺው ነው፣ ላንቺው ነው፣ ላንቺው ነው፣ ላንቺው ነው። ዓይን ያረፈብኝ ዘንካታ የምትናፍቂ ጧት ማታ፣ እስኪ ጎራ በይ የልብ ወዳጄ፣ ጠብቅሻለው ቆሜ ከደጄ። ዓይን ያረፈብኝ ዘንካታ የምትናፍቂ ጧት ማታ፣ እስኪ ጎራ በይ የልብ ወዳጄ፣ ጠብቅሻለው ቆሜ ከደጄ። አንቺ በመሆንሽ የኑሮ አድማቂ፣ ጭንቀት ይከበኛል ካጠገቤ አትራቂ። እና አበባ ጽጌረዳዬ ነሽ ወደርም የሌለሽ፣ ሐሳቤን ላጋራሽ መተሽ አነጋግሪ። በልቤ እንዳኖርኩሽ በልብሽ አኑሪ። ሚዛኑ በእኔም ባንቺም በኩል ፍቅር እንዳይዋልል፣ ሚዛኑ በእኔም ባንቺም በኩል ፍቅር እንዳይዋልል። ሐሩር ብርዱ ሽንፍሩ ቢያስጨንቀኝም ቢያሰቃየኝም እኔ አንቺን ላገኝሽ እረሳዋለሁ አይሰማኝም። የአካሌ ምሰሶ ዋልትና ዋንቺ ነሽ፣ ፍቅርን የምትሰጪ ፍቅሬን ተቀብለሽ አንቺው ነሽ፣ አንቺው ነሽ፣ አንቺው ነሽ፣ አንቺው ነሽ፣ አንቺው ነሽ፣ አንቺው ነሽ፣ አንቺው አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትም ዘርቶ፣ መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነው ውበት ነፍስ ሕይወትም ዘርቶ። አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሰሪያ፣ በሰፈሩ ሁሉ የሚያማምር ሞልቶ፣ ውበትሽ እንዳርማ የሚታየው ጎልቶ፣ የንግሥት ግርማ አለሽ አንገት የሚያስደፋ፣ ቃልሽ ምስክር ነው እውነት እንዳልጠፋ። ቢፈጠር ርቀት ከሰማይ ሰማይ፣ እመጣ ነበር ዓይንሽን እንዳይ። መጠሪያው ተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትም ዘርቶ፣ መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። ዝልፍልፍ ነው ጸጉርሽ እንዳሻው ተኝቷል፣ ወገብሽን እንዳላይ ደብቆ ይዞታል። ዳሌሽ ተስፋፍቶ በምቾት ተቀምጧል። ሽንጥሽ ለእጄ ታክል ለመያዣ ቀርቷል። ጨረቃማ ትውጣ ፀሐይም ትጥለቅ፣ ጥርስሽ ላገር በቂ የሚያንጸባርቅ፣ ኮከቦች ከላይሽ ከበው ያወራሉ። ውበትሽ ማርኳቸው ዙሪያሽን ያያሉ።
እባብና ነብር ቀንተው እያዩሽ፣ ዓይንሽም ቅዱስ ነው ክፋት እንዳያይ፣ ተረከዝሽም ቡጥ ችሎ አቆመሽ ሆይ። ጠረንሽ አበባ ንብን ያሳስታል፣ ውበትሽ ለግላጋ ሰውን ያስገምታል።
በጣም ግሩም ነው። ናሆም ካሳዬ የዳዊት መለሰን ቁንጅና እንዲሁም ቀደም ሲል ደግሞ ካሳሁን ዘውዱ የተፈራ ነጋሽን አይን ያረፈብሽን በተከታታይ ውብ ውብ አድርገው ነው ያቀረቡልን። ናሆሜ ልጅቷን ሰምተሻል ነው ይመስለው፣ በቃ እየሰማሽ ነው። የሙዚቃን ትወናን ግን ይተውነዋ። ኧረ ለትወናው ግሩም ነበር የሁለታችሁም። ሶል በዚህኛው ዙር አስተያየት ብቻ ትሰጥልናለህ ለሁለቱ።
እሺ፣ አመሰግናለሁ። በእውነቱ የሁለታችሁም performance በጣም ቆንጆ ነው፣ ደስ ይላል። አሪፎች ናችሁ ሁለታችሁም ለኔ። ካሳሁን ዘውዱ መጀመሪያ የተፈራ ነጋሽን ጥሩ ነው፣ በጣም ነው የተጫወት፣ ጥሩ ነው የተጫወትከው። Second melody ላይ ግን second round ላይ ስትመለስ ሶስተኛው melody ላይ ሀሩር ምናምን የሚል ግጥም አለ። እዛች ጋር ትንሽ ትንሽ ቅኝቷ የወረደች ነገር ተሰምቶኛል። ሌላው በጣም አሪፍ ነው። ካሳሁን እንደዚህ ነው። ናሆም የተጫወትከው ዘፈን የዳዊት መለሰ በጣም ደስ ይላል። Major second scale ወይም Dorian mode የምንለው ነው በተለምዶ እና ደስ ይላል። በጣም ቆንጆ ነው። ጉልበትህ፣ confidence ህ፣ ትወናህ ራሱ ምናምን ደስ ይላል። በጣም አሪፍ ናችሁ። አመሰግናለሁ።
እናመሰግናለን። ያው እኔ የናሆምን ትወና ያስጨበጨብኩት ሙዚቃው ላይ እነሱ አሉ ብዬ ነው። ዳኞች።
ሶል እንዴት ነህ?
ወይ። ሰላም።
ሰለሞን እንግዲህ እስከ ዛሬ ድረስ ተወዳዳሪዎቹን ከባንዶቹ ጋር በመጫወት ነው ስታግዝ የነበረው።
እውነት።
ዛሬ ደግሞ እንግዲህ በሌላ መንገድ እዚህ ጋር ቁጭ ብለህ ለመዳኘት መጥተሃል። Profile ህ ሲነበብ ቅድም ከአንተ አጠገብ መገኘት በጣም አሰቃቂ ነው እና በጣም ትልቅ profile ያለህ በጣም ድንቅ ሙዚቀኛ፣ ያው እንደ ጓደኛም እንደ ስራ ባልደረባም ብዙ ስለማቀህም ጭምር ነውና ስለመጣህ ደስ ብሎናል።
አመሰግናለሁ።
ዛሬ ደግሞ እስቲ ከዚህ side ሆነ አስቸጋሪነቱንም በዛው experience አደርገዋለህ ብዬ አስባለሁ።
እውነት ነው፣ እውነት ነው።
መልካምና ጥሩ ጊዜ ይኖረናል። እንግዲህ ከብዙ ታላላቅ ድምፃውያን ጋር ከ20 ዓመት በላይ ሙዚቃ ስትሰራ ኖረሃል እና ያንን ልምድ ለተወዳዳሪዎች ስታካፍል ትውላለህ ዛሬ። ሶል እንኳን ደህና መጣ።
እንኳን ደህና ቆያችሁ። አመሰግናለሁ።
ካሳሁንና ናሆም እንግዲህ ይቅርታ እንደ ሁል ጊዜውም በጣም አቁመናችኋል። እጅ በደረት አድርጎ ያላችሁ አዳነ ነው አልክ እንዴ አዲ?
አይ እኔ እንዲህ ነው ያልኩት።
Relax አድርጉ።
የነጥብ ማሻሻያ እንዲኖር ነው እነሱ እንኳን።
ይኖረዋል፣ ተደርጓል፣ ተስተካክሏል። Relax አድርጉ፣ ነፃ ሁኑ፣ አቁሙ። በጣም አሪፍ ነው የሰራችሁት ሁለታችሁም፣ በጣም ቆንጆ ነው። ካሳሁን ካንተ ልጀምር። የተፈራ ነጋሽን አይን ያረፈብሽ። ካሳሁን በቃ በጣም ድንቅ ድምፃዊ ነህ። ሁልጊዜም እንደምንለው ብዙ እንከኖች አይኖሩብህም አንተ ስትጫወት በጣም ብዙ ነገር በጣም ቆንጆ ነው ከምነግር በላይ በጣም አሪፍ ነው። Especially live performance በዚህ ደረጃ ወይም አጠቃላይ ፋና ላምሮት ላይ ላላችሁ ተወዳዳሪዎች በዚህ ደረጃ መጫወት በጣም ከባድ ነው። ሁሉም ሰው የሚያውቀው የሚመሰክረው ጉዳይ ነው እና ከዛ ባለፈ ደግሞ ግን የሚታይ ሌላ ትልቅ quality አለ እያንዳንዳችሁ ላይ እና አንተ ጋም ያው ሁል ጊዜ እንዳለ ነው እሱ የሚታወቀው። ግን ዛሬ ምንድን ነው መሰለህ ቅር ያለኝ ተጀምሮ እስከሚያልቅ በቃ ዝም ብዬ እየሰማሁኝ ነበር እና ወይ ዜማው አልተስማማውም እንዳለ ደግሞ በልክህ ያለ ዜማ ነው። የ range ም የምንም የምንም ችግር የለበትም። ግን normal performance ሆነ ወይ ማለት ብድግ ብዬ አላጨበጨብኩም፣ wow አላልኩም፣ ብልሽትም ችግርም የለውም እና very normal ሆነ። So እንደሱ ባይሆን አይደል አሁን ባለንበት ጊዜ የአሸናፊዎች አሸናፊ ያውም ሳምንታቱ በጣም እየሄዱ እየተገባደዱ ነው እና So አሁን ካሳሁን ይህንን ዜማ የመረጠው ምን ሊያሳየን ፈልጎ ነው እያልኩኝ ራሴን የጠየቅኩኝ ነበረ። ግን የተለየ ነገር አላየሁኝም። ችግርም የተወሰነች ቦታዎች ላይ ከቅኝት ጋር ብዙም በማይባል ደረጃ የተንሸራተትካቸው ነገሮች ናቸው እንጂ መሰረታዊ ነገሩ ላይ ብቻ ነው። So basic የሆነውን ቅኝት መጠበቅ፣ rhythm መጠበቅ ምናምን አለፍን አይደል? ዜማ ግጥም አጥንቶ ማዜም አለፍን። በጣም ብዙ ጊዜ አይተናቸዋል እንደሱ፣ በቃ በጣም ጎበዞች ናቸው። So ከሱ ባለፈ advanced የሆነውን አስተሳሰብ ውስጥ ገብተን የውበት ደረጃውን በጣም ከፍ አድርጎ ለመጫወት ከሚለው ሀሳብ ጋር ብንመጣ አሪፍ ነው ብዬ አስባለሁኝ። እና ምንም የተለየ ችግር የለውም፣ የተለየም የሚደነቅ ነገር የለውም። Normal performance ነው ለእኔ። 9980። ናሆም፣ ዳዊት መለሰን ቁንጅና በጣም ተወዳጅና በጣም ውብ ዜማ። መጀመሪያ ፈርቼ ነበረ ማለት እንዴት መረጠው ምናምን እያልኩኝ እና በጣም ግን ላደንቅህና ላመሰግን የምፈልገው ነገር የዜማ variety ዎችህን አስፋ፣ ከለመድካቸው ድምፃውያን ውጣ የሚል ሀሳብ ሰተነ ነበር እና በዛ ምክንያት ይመስለኛል ወደዚህ የመጣኸው። እሱን በጣም ማድነቅ ፈልጋለሁኝ። ከዛ በተጨማሪ value add ለማድረግ የሞከርከውና which is በጣም ትልቅ ለውጥ ያመጣ ስትጫወተው ዜማው ላይ እና ይሄ diatonic feel እንዲኖረው ያደረግከው የመጀመሪያ ስትጀምር ያለው የዜማ ክፍል ላይ፣ ከዛ በጣም የገረመኝና ከዚህ በላይ ደግሞ በጣም እንዳደንቅህና እሱን part በደንብ እንዳያረገኝ ነገር second round ሙዚቃው ሲመጣ እሱን አላልክም፣ which is በጣም በቃ best መንገድ ማለት ነው። የመጀመሪያ ላይ ጣል አደረካ፣ so ቅመም እንላለን አይደል? ብዙ ጊዜ እንደ ቅመም ስለሆነ ሲበዛም ልክ አይመጣም፣ በጣም ሲያንስም ልክ አይመጣም እና የተመጠነ ነገር ሲሆን ዝንዝት እንዳይንዛዛ ነገር እና እሱም በጣም በጣም ጎበዝ አሪፍ ነገር ነው ያደረግከው። ትንሽ ቅሬታዬ ምንድን ነው፣ ከቅኝት ጋር አልፎ አልፎ የሚሰሙ ነገሮች ነበሩ እና ናሆም ግን በተደጋጋሚ እየተነገረህ ለውጥ ያላመጣኸው ነገር ወደ high pitch ላይ ወይም ዜማ ወደ ላይኛው ክፍል ሲሄድ control ማድረግ አትችልም ድምፅህን፣ በቃ እያደረክ አይደለም እና እሱ ደግሞ የውበት ችግር ያመጣል እና በጣም የቀጠነ ጆሮ የሚወጋ ምናምን አይነት ነገር ነው። Which is ግን technically የሚስተካከል ነገር ነው። አንተ ብታስብበት በቴክኒክ በጣም የሚስተካከል ነገር ነው። So ወደ high pitch ወይም የላይኛው በጣም ወደሚወጣው የዜማ ክፍል ስትሄድ ድምፅህን በጣም manage ማድረግ አለብህ። Low ጋና medium ኡ ጋር ወይም መካከለኛው ጋር በጣም ጥሩ ነው ያለው። ስለዚህ በዛ መንገድ ብታስብና technical ነገር እሱ ጋር ብታስተካክል አሪፍ ነው እላለሁ። ግን በጣም በጣም እጅግ በጣም ቆንጆ performance ነው። 9990።
እሺ፣ በመጀመሪያ የዕለቱ እንግዳችንን ሰለሞን በትረ ማርያም ማዕከላችን ተገኝተህ የተጋባዥ ዳኛ ሆነ አብረህን ስለተቀመጥክ በጣም እናመሰግናለን። ሰለሞን እንግዲህ ለረጅም ጊዜ እናውቀዋለን። አብረን በተለያዩ በተለይ አሁን የያሬድ የሙዚቃ ትምህርት ቤት ያለ ትልቁ የሲምፎኒ ኦርኬስትራ ላይ በትራምፔት ተጫዋችነት አለ እና ለኦርኬስትራችንም ትልቁ ድምቀታችን ነው እና ሰሌ ያለው የትራምፔት ክህሎት በጣም የሚደነቅና በጣም የሚመሰገን ነው።
አመሰግናለሁ።
ማዕከላችን በመገኘት ደግሞ በጣም ደስ ብሎናል። ጥሩ ቀን እንደሚሆን አብረን
ማዕከላችን እኮ ሁሌም አለ፣ ግን ዛሬ በዳኝነት
ዛሬ በዳኝነት ስለተገኘ በጣም ደስ ብሎናል።
አመሰግናለሁ።
አመሰግናለሁ። ወደ እናንተ ስመጣ አንዳንዴ ያው በመካከል ላይ እንደዚህ ምስጋና ላይ ስንሆን በቆማችሁት እንትን ይቅርታ ይደረግልን። ካሳሁን ዘውዱ ካንተ ጀምራለሁ። የተፈራ ነጋሽ አይኔ ያረፈብሽ የሚለው ዜማ በጣም ቆንጆ ዜማ ነው። አንተ ይዘው ስትቀርብ ደግሞ በጣም ቆንጆ ነው። የትኛውንም ዜማ አምጥተህ እዚህ ጋር ስትጫወት የምታሳምረው ነገር አለ፣ ያምርብሃል መዝፈን። ከካሳሁን ግን ይሄ ብቻ ነው ወይ የምንጠብቀው ስንል አይደለም። ለምን ከዚህ በላይ አቅም አለህ። ዜማውን እንዳለ በአንተ ጉሮሮ አድርገህ በዚህ በሚያምር ድምፅህ ዛሬ ደግሞ የተለየ የተጨመረው የሚያስገመግም ነገር ሆኗል። ይሄንን ለማሳየት የምትሞክርበት ነገር በጣም ጥሩ ሆኖ ሳለ ግን ይሄ የአሸናፊዎች አሸናፊ ነው። ብሩክ ያለውን እጋራለሁ። ምክንያቱም የጻፍኩትን ነገር ስላለብኝ ነው እዚህ ጋር እና እሺ ዘፈንከው ቆንጆ ነው፣ ግን ምን አዲስ ነገር ተጨመረ ሲባል ምንም ነገር የለውም። ይህንን ነገር ልታስብበት ይገባል። ባለፈውም comment አድርጌ ነበር ይህን ነገር እና አስብባቸው። በተረፈ አንዳንድ ቦታ ብዙ አይባልም፣ ከቅኝት ጋር ችግር ነበረ። ካሳሁን ካንተ በጣም ብዙ ይጠበቃልና ይህንን ነገር እንድታስብበት ነው።
እኔ ጋም ያለው ውጤት ተመሳሳይ ነው፣ 9980። እና አሁን ካሳዬ የዳዊት መለሰን ቁንጅና በጣም በጣም ቁንጅና ሰርተህለት ነው የመጣው። ዘፈኑ ራሱ ቁንጅናን በደንብ የሚገልጽ ነው። አንተ ደግሞ እዚህ ጋር በደንብ ቆንጆ እንዲሆን አድርገህ በደንብ ቀባብተኸው ነው የመጣው። ዜማዎቹ የተለያየ አይነት ቅርጽ እንዲኖራቸው፣ ተመሳሳይ ዜማን ደጋግማችሁ አትበሏቸው፣ variety እንዲኖሩ ለያዩት የሚለውን አስተያየት ተግባር ላይ አውለህ ነው የመጣኸውና እንደዚህ diatonic style እንዲኖረው አድርገህ የመጣበት ነገር ቆንጆ ነው። አንድ ቦታ ደግሞ ዜማውን ረዘም አድርገህ ቅላጼውን ጨመር አድርገህ ያረፍክበት ቦታ አለ። በጣም ቆንጆ ነው እና variety እንዲኖረው ያረክበትን መንገድ በጣም ሳላደንቅ አላልፍም። እንደገና ከ dynamics ጋር በተያያዘ dynamics ኡ ራሱ በቃ ዘፈኑ የሚፈልገውን አይነት በደንብ ሙቀት ሰጥተኸው ነበረ። አንተ እዚህ መድረክ ሲሰጥ dramatic ለማድረግ በቃ የተሰጠ ነው። I think ድራማም የምትወድ ይመስለኛል። እሱም በጣም ቆንጆ ነው። ቅር ያለኝ አንዳንድ ማረፊያ ቦታዎች ላይ ከቅኝት ጋር በተያያዘ ችግር አለ። ቅኝት ደግሞ አሁን የምንነጋገርበት ጊዜ አይደለም። ቅኝት ጨርሳችኋል፣ rhythm ጨርሳችኋል፣ ሌላ ነገር ጨርሳችኋል ተብሎ እዚህ ጋር ስለ ውበት ስለ እንዲህ እኛን ይዛችሁን እንድትሄዱ ፈቅደንላችሁ ቁጭ ያልንበት ነው እዚህ ጋር ያለው ነገር። ስለዚህ መውሰድ ነው እኛን ያለባችሁ እንጂ ስለ ቅኝት ስለ ምናምን የለም። ስሜታችንን እናንተ እንዲሰማ የምፈልጉት ድረስ ማስመሰጥ ነው የሚጠበቀው ከእናንተ። ስለዚህ እሱን ነገር አስብበት። ምንድነው እኔ feel ያረኩት የዚህ ከቅኝት ጋራ በተያያዘ የመጣብህ ችግር ልክ ሊያርፍ ነው ብለህ support የሚያደርገውን ትንፋሽ ታቆምና ለቀቅ ታደርገዋለህ። በዛ ሰዓት ከድምጽ ጋር ያለው እንትን ምንድን ነው ቅኝቱ እየፈረሰ ይመጣል ማለት ነው። እሱን ነገር አስብበት። በተረፈ በጣም በጥሩ ደረጃ ነው ይሄንን ዘፈን ከፍ አድርገህ የተጫወትከው። እነዚህ ለተባሉት ችግሮች ግን መቀነስ አለበት። ስለዚህ እኔ ጋም 9990 ነው ያለ።
እሺ፣ በመጀመሪያው ሙዚቀኛ ሰለሞን እንኳን ደህና መጣ።
ባቼ።
አዎ፣ ከአንደኛ እስከ አራተኛ ዓመት አብረን ነው የተማርነው። እኔ አንድ ዓመት ቆይቻለሁ። 5 ዓመት ነው የተማርኩት ፕሮፌ ታውቃለህ። ሰንፈ ነው እንዳትል
ረባሽ ነበር።
እና በጣም አሪፍ ጊዜ ነው ያሳለፍነው። በጣም የገረመኝ ይሄ ሁሉ ሙዚቃ መስራቱን ስቱዲዮ ደግሞ እንደዚህ live perform እንዳደረገ አላወኩም ነበረ። ግን ይሄ ምን ያህል ጥሎኝ ቢዝነስ እንደሰራ ነው የሚያሳየው። Sorry።
ከአንተ አይበልጥም እንጂ ከአንተ አይበልጥም።
እንኳን ደህና መጣ። ዛሬ አብረን ስለዳኘን በጣም ደስ ብሎኛል። እሺ፣ ብዙ ሀሳቦች ተነስተዋል። አጠር አጠር ላድርግ። ካሳሁን እስከ ዛሬ ስትመርጣቸው ከነበሩት ሙዚቃ ትንሽ ይሄ ለየት ያለ ነው። ጉሮሮን በተለየ መልክ ነው የሰማነው። ጥሩ ነው። ግን ምናልባት ከተነሳው ሀሳብ የዜማው structure እኔ እንደፈለክ ጉሮሮ ላይ ልታደርገው አልቻልክም የሚል ሀሳብ አለኝ። በተለይ ምክንያቱም ከዚህ በኋላ እኔ ካሳሁን በተለይ ሁለቱ group ኦች ሲቀላቀሉ በጣም ነገሮችን የምታጦዝልን ድምፃዊ ብዬ ነው ማስበው። ምንም ጥያቄ የለው። አቅምህ በጣም አሪፍ ነው። በዚህኛው ውድድር ግን ቅድም የተነሱት ለምሳሌ በቅላጼ፣ በቴክኒክ dynamics አለ አይደለ? በእነዚህ በእነዚህ ነው የምንጠብቀው። በቃ የእናንተን አቅም ዘፈኑን እንደፈለጋችሁ እንድታደርጉት እንጂ normal ዘፈንማ ዘፈኑ አይወረድም። ለዛ ነው የዛን ሀሳብ ነው ሁለቱም ዳኞች ያለው ስሜት ይሄ ይመስለኛል እንጂ ሌላ ጥሩ ነው። ግን በቃ ይገባሃል እምልህ አደገኛ ነገር ነው የምንጠብቀው። በቃ ጥሩ ጥሩ ነገሮች ነው የምንጠብቀው። እኔም አንድ አይነት ውጤት ነው የሰጠሁት 9980። በጣም እጠብቅሃለሁ ማለት ነው የሚቀጥለው ዙር ላይ። ናሆም ጥሩ ነው። እንደዚህ አይነት ለየት ያለ የዜማ ምርጫ ማምጣት ድፍረትን አደንቃለሁ። በጣም ጥሩ ነው። ግን አንዳንዴ ደግሞ አንዳንድ ዜማዎች ላይ አዝማቹ ላይ ወደ fourth የወሰድከው ነገር ድንግጥ ነው የሚለው። ለምን አንዳንዴ upgrade ለማድረግ ብለህ ዜማ ደራሱ አቅቶት አይደለም፣ ገባ የተለመደው ጆሮአችን ላይ የተቀጠቀጠ ዘፈን ነው ረዥም ዓመት። ስለዚህ ድንገት ስታመጣ ያስደነግጣል። እዚህ ጋር ብቻ አይደለም መዝጊያው ላይ እንደውም ተረፍክ እንጂ ስማ በሌላ key ልዘጋው ነበር አሳድገዋለሁ ብለህ ወደዛ ሄደ ዜማ ስትመለስ ከ pitch ይወጣል። ገባ እንጂ perfect ነው የዘፈንከው። ይህ ማመን በሚያቅት ሁኔታ ማለት ነው። Dynamics ኡን ጨምሮ ቅድም እንደተባለው እነሱ እንዳነሱት dramatics አርገኸው ምናምን እንደዛ ሁሉ ጎንበስ ብለህ ዘፍነህ ማይክሮፎኑን አንስተህ ሁለተኛው verse ላይ ደግሞ የቀየርከው ምናምን እና እውነት ለመናገር ከቀን በቀን እየጨመርክ የመጣህ ነው።
ሌላው ደስ ያለኝ ነገር ምንድን ነው? አሁን አለማየሁ እሸቴ ያለ፣ ሚኒሊክ አለ፣ ዳዊት መለሰ ምናምን ሲል እነዚህ ሲጨፈለቁ ድምጾች ናሆምን ይሰሩታል ማለት ነው። ወደ ራስ tone ትመጣለህ እና በጣም ድንቅ አቀራረብ ነው። እኔም በተመሳሳይ 10 ብቻ ነው የምቀንስብህ፣ 9990 ሰጥቻለሁ።